ፍጪው።
የስልክ ኮድ እንኳን አላውቀውም፣ ግን ታውቃለህ። እሺ፣ አራተኛ፣ ከሚስትህና ከልጅ ማንን ትወዳለህ? ከባድ ጥያቄ።
ከባድ ጥያቄ ነው።
እንዳታዳላ፣ እውነቱን ነው መናገር።
እኔ ለማንም አላዳላም። ሁለታችሁንም በአንድ ላይ ነው የማያችሁ።
ልጅና ሚስትህን?
አዎ።
እንዴት ሊሆን ይችላል?
ልጄም ልጄ ነው፣ ሚስቴ ሚስቴ ናት። አንቺን ባላገኝ አብዱልአዚዝን አላገኘውም። ስለዚህ አንቺንም እሱንም እኩል ነው የማያችሁ። እኔ እኩል ናቸው።
አንድ ምረጥ፣ አንዱን ለይታ።
እኔ ማንንም አልመርጥም። አብዱልአዚዝን ልምረጥ።
የኔ አባት አብዱልአዚዝ ወርቅ እኮ ነው። የኔ ኧረ እባክህ እሱን ምረጠው እንደው በእናትህ።
አብዱልአዚዝ።
እንደው ተገፋፍተህ ነው የምትመርጠው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? እንዲሁም ሰላም ጤና ይስጥልኝ ውድ የኔ ቤተሰቦች አላችሁልኝ ወይ? ዛሬ ደግሞ ውድ ባለቤቴን ይዤላችሁ መጥቻለሁ። አንዳንድ ጥያቄዎችን እጠይቀዋለሁ፣ እሱም እንደዛው ይጠይቀኛል። እስኪ አብረን ከእሱ ጋር እንቆያለን። ሰላም በላችሁ እስኪ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ የፋጥማ ጎጃሜ ተከታታይ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አልሐምዱሊላህ ደህና ነን። እናንተ እንዴት ናችሁ?
ድምፅ የለም።
ያው እንግዲህ ለምትጠይቀኝ ጥያቄ ያው መልስ ለመስጠት ተዘጋጅቻለሁ። ወደ ጥያቄው እንገባለን። ትገቢያለሽ ማለት ነው። ወደ ጥያቄው።
እገባለሁኝ። ክፈትልኝ። አዎ ዛሬ አፋጥጠዋለሁ በጥያቄ ግን ድምፅህን ከፍ አድርገህ ነው፣ አይሰማም እኮ።
ጉንፋን ስለያዘኝ ነው።
ቢሆንም ከፍ አድርገው። እሺ ጥያቄ አንድ፣ በሶስት ፊደል ሶስት ስም ጥቀስ። ቶሎ በአንድ ደቂቃ ውስጥ ነው የምትጠቅሰው። ግን አዎ ጥቀስ።
ሶስት ስም? ፋጡማ ከሚስቴ ልጀምር።
Okay።
ሀያት።
ሁለት። ቶሎ በል።
ኩብራ ከአክስቴ ልጅ።
Okay ተመልሷል። አዎ ፈጠን አድርገው ግን በቃ ቃሪያ ነው የማበላ።
እሺ።
ሁለተኛ ከእኔ ምን ትወድልኛለህ?
ከአንቺ የምወድልሽ ምንሽ ልበልሽ፣ ሁለ ነገርሽን፣ ጥንክርናሽን፣ ጸባይ እንኳን ነጭናጫ ነሽ። ጸባይሽን።
አታዋርደኝ አንተ ተው።
ጸባይሽን።
እሺ ነጭናጫ ነኝ። እሺ በል ፈጠን።
በቃ በራስሽ በቃ ምን ልበልሽ፣ ጥንክርናሽ፣ በጥንክርናሽ፣ በቃ በሁሉ ነገር በአንቺ እወድልሻለሁ ማለት ነው። ይሄ ነው ብዬ ልገልጽ አልችልም።
አመሰግናለሁ። አካበድከኝ ግን።
እንደ ሚስቴን ባካብድ ምን ችግር አለው?
እንደው ድምፅ ከፍ ቢል በጣም ደስ ይለኝ ነበር።
አይሰማም?
አይሰማም።
ሚስቴን ባካብዳት ችግር የለውም።
እሺ አመሰግናለሁ።
እሺ።
ወደ ሶስተኛው ጥያቄ እንለፍና እኔ ምን አይነት ጥፋት ባጠፋ ነው የሚያበሳጭ? መቼም ጥፋት ነው የማያበሳጭ የለም፣ ግን አይነት አይነት አለ።
ምን አይነት ጥፋት?
ምን አይነት ጥፋት ባጠፋ ነው እንደው ብስጭት የሚያደርግህ? ግን መቼም ለማጥፋት ወደኋላ አይደለም ሁል ጊዜ።
ያው ከባድ ጥፋት እንግዲህ ሴት ልጅ ከባሏ ሌላ ወንድ ጋር ወሬ በጀዋል ወይም የምትጀናጀን ከሆነ፣ የምታወራ ከሆነ፣ ወሬ ከወዲያ ከወዲህ የምነዳ ከሆነ ይህ ከባድ ጥፋት ነው ለእሷ፣ ለእኔም ደግሞ ከባድ መስሎ ነው የሚታየኝ። ያው ከዛ አንጻር ጥንቃቄ ውሰጅ ማለት ነው።
ኧረ እኔ ወንድ ማወራ አይነት ሴት አይደለሁም እኮ።
ማውራት እና ሌላ ይለያያል።
እኮ እኔ እንደው
ወንድምነት የምታወሪው ወንድም አለ ያጎት እያለ ግን ይሄ የመጀናጀን ደግሞ በቃ አጠቃላይ ባለትዳር ከሌላ ወንድ ጋር ወሬ ከጀመረ ነገር ነው የሚመጣው። ስለዚህ
ይህንን ባደርግ በጣም ትበሳጫለህ ማለት ነው።
እበሳጫለሁ።
እኔ እኮ ወሬ እንደመውደዴ እኮ ወንዶችን አላወራም፣ ሴቶችን ብቻ ነው።
ያንንማ እንግዲህ ራስሽ ታውቂያለሽ።
አይ ግን እኔ የምለው ባለትዳር ሴት ያወራል እንዴ ሌላ ወንድ?
እኔ እንጃ። እኔ አላየሁም።
እንደው ከሆነ ነው።
የሚያወሩም አለ የማያወሩም አለ።
Okay እሺ።
ሁሉ ሴት አንድ አይደለም።
አይደገመኝም።
ታወሪ ነበር ማለት ነው።
ኧረ እኔ አይደገመኝም ስል ያኔ ልጠነቀቃለሁ ወደፊቱ ነው እንዴ። እኔ ማወራቸው የለውም። እኔ ከአንተ ውጭ ወደ ውጭ ብያለሁ። ቆየሁ እኮ 4 ዓመታትን አስቆጠርኩ አይደለ?
ጥሩ።
አዎ።
ይሄ ከሆነ ያው ጎበዝ ታማኝ ነሽ ማለት ነው።
ኧረ እኔ ታማኝ ነኝ እንዴ።
ቀንም ታማኝ እሆናለሁ። ታማኝ ነኝ እንደው።
አልነበርክም?
እንዴ ታማኝ ነኝ።
እሆናለሁ ስትል እኮ ነው። እሺ ይቀረኛል፣ አንድ ጥያቄ ይቀረኛል።
አሁንም ወደፊት እታመንልሻለሁ አልኩሽ።
አዎ ታመንልኝ ወደፊት።
አታጭበርብሪ።
ታማኝ እኮ እንደሆንክ አውቃለሁ አንተ ስትለኝ እንጂ። ኩሩ ነው የኔ ባል። እሺ ወደ አራተኛ ጥያቄ።
አንቺ ነሽ የምትጠይቂኝ?
አዎ።
ጠይቂ።
ክፈትልኛ።
ኧረ ጉድ! አታውቂውም እንደ መክፈቻውን?
የስልክ ኮድ እንኳን አላውቀውም ግን ታውቃላችሁ።
ወላሂ ታውቂዋለሽ።
እሺ አራተኛ፣ ከሚስትህና ከልጅ ማንን ትወዳለህ? ከባድ ጥያቄ።
ከባድ ጥያቄ ነው።
እንዳታዳላ፣ እውነቱን ነው መናገር።
እኔ ለማንም አላዳላም። ሁለታችሁንም በአንድ አይነት ነው የማያችሁ።
ልጅና ሚስትህን?
አዎ።
እንዴት ሊሆን ይችላል?
ልጄም ልጄ ነው፣ ሚስቴ ሚስቴ ናት። አንቺን ባላገኝ አብዱልአዚዝን አላገኘውም። ስለዚህ አንቺንም እሱንም እኩል ነው የማያችሁ። ለእኔ እኩል ናቸው።
አንድ ምረጥ፣ አንዱን ለይተህ።
ኧረ እኔ ማንንም አልመርጥም። አብዱልአዚዝን ልምረጥ?
የኔ አባት አብዱልአዚዝ ወርቅ እኮ ነው የኔ። ኧረ እባክህ እሱን ምረጠው እንደው በእናትህ።
እሺ አብዱልአዚዝ።
እንደው ተገፋፍተህ ነው የምትመርጠው ነው ትቀየማለህ ብለህ ነው?
እኔ ትቀየሚያለሽ ብዬ አይደለም። ሁለታችሁንም እኔ እኩል ነው የማየው። አንቺ ሚስቴ ነሽ፣ እሱም ልጄ ነው። አንቺ ባትገኝ እሱ አይገኝም። ስለዚህ ለእኔ ሁለታችሁም አንድ ናችሁ።
አሁን እኔ ከአብዱልአዚዝ ጋር እያወዳደርከኝ እኩል ምረጥ ስትባል እንዴት እኩል ናችሁ ትላለህ?
እንግዲህ ይሄ ለማስመሰል አብዱልአዚዝን ነው አልልም፣ ወይም አንቺን ነው አልልም።
አብዱልአዚዝ እኔ
ሁለታችሁም ለእኔ አንድ ናቸው። አብዱልአዚዝ ልጄ ነው፣ አባቱ ነኝ፣ እወደዋለሁ እስከ
እሺ። ጥግ ድረስ።
አንቺንም ጭምር ከአብዱልአዚዝ ጋር የምነጥላችሁ ነገር የለም። ስለዚህ ሁለታችሁንም ወዳችኋለሁ። ሰላም ሁኑልኝ።
ክፉ አይንካችሁ።
ክፉ አይንካብኝ።
ላግዝ ብዬ ነው።
ኧረ እኔ መች እገዥኝ እላለሁ።
እሺ አንተ ደግሞ ጠይቀኝ አሁን ተራዬ።
ወይ
ጥያቄ እንዳላዘጋጅልኝ አውቃለሁ። እስኪ እንዲህ ይመጣል።
ጥያቄ ምን አዘጋጅልሻለሁ ደግሞ?
እሺ ጠይቀኝ እስኪ።
እሺ ጠይቅሽ።
ጠይቀኝ።
እሺ አሁን በቅርብ ከዛሬ 3 ቀን በፊት ልጃችንን አብዱልአዚዝን ወደ ሀገር ልከናል። እሺ በመሄዱ ከፍቶሻል ወይስ ደስተኛ ነሽ? ምን ተሰማሽ? እንደገና ደግሞ ያው አብዱልአዚዝ ሂዷል፣ አንቺ ብቻሽን ቤት ነው ያለሽው። ያው ዛሬ ወጠኔ ስለሆነ ነው የመጣሁልሽ፣ ስራ ስለሌለ እንጂ ብቻሽን ነሽ ቤት። አብዱልአዚዝንም አጥተሽ ስራ ፈተሽ ብቻሽን ምን ተሰማሽ?
ጭንቀት፣ ብቸኝነት፣ ብርድ ብርድ ይለኛል። እንደሆነ ተጨንቆኛል። ግን አገር ከገባ በኋላ ቪዲዮ ምናምን ሲልኩልኝ በጣም ደስተኛ ሆኖ በነፃነት ይሄንን አትንካ፣ ይሄንን እንደዚህ አታድርግ ሳይባል እየዘለለ ሳየው ደስ ብሎኛል። ያው እናቱ ስለሆንኩኝ ግን ይከፋኛል፣ አልቅሽ አልቅሽ ይለኛል። ለምን በመነጠሌ ማለት ነው። የተምታታ ስሜት ነው እና ከፍቶኛል፣ ደስተኛም ነኝ። ይሄ ነው ብዬ መምረጥ አልችልም፣ ግን በእውነቱ ደስተኛ ነኝ ብል ይሻላል። ያው መከፋቴን ወደኋላ አድርጌ ማለት ነው። ለምን እሱ እዛ ጋር ነፃነት አለው፣ በነፃነት ነው እየኖረ ያለው። የአትሌት ቁልምጥ ነው። ከኔ ጋር ብዙ ነገሮች ጎለውበት ሊሆን ይችላል። አንደኛ ነፃነት፣ ሁለተኛ እንክብካቤ፣ ወቅት ጠብቄ ብዙ ነገሮች ላላደርግለት እችላለሁ። ሰው ቤት በምኖር ሰዓት፣ ቤት በምቀመጥ ሰዓት ደግሞ ስራ ስለሌለኝ ይደብረኛል። ልጄን አስታውሳለሁ። በቃ በር በር ያለው የሚመጣ እየመሰለኝ እንደዛ ነገር ነው። ብቻ ከምትወዱት አላህ አይነጥላችሁ እላለሁ። ተመለሰ መሰለኝ።
እንግዲህ ለተመልካች ነው ለምን አይደለም
እኮ መለስኩ። ለእነሱ ነው መልስላቸው።
ለእኔ ተመልሷል። በመቀጠል የምንጠይቅሽ ከበድ ያለ ጥያቄ ነው የምጠይቅሽ።
አይ የምችለውን አቅም የሚችለውን።
እሺ ያው አብዱልአዚዝን ልንሸኝ ስንሄድ ቦሌ ላይ የሆነ ነገር ተፈጥሮ ነበር። አንቺም ታስታውቂዋለሽ።
እንዴ መቼም አልረሳውም።
ከዚህ ከማይታለፍ ቦታ አትለፊ እየተባልሽ እየነገርንሽ እሱን ለመሸኘት ሻንጣ ምናምን እየገፋሽ ሄደሽ ከፍተሻው አልፈሽ ስትመለሽ ፖሊስ ይዞሽ ነበር። የዛ ጊዜ ምን አይነት ስሜት ተሰማሽ? ያው አልቅሰሽ ለምነሽ ብዙ ነገር ተፈጥሮ ነው የተለቀቅሽው። እንደው ተይዘሽ በዛው አሳፍረውሽ ኑሮ ወይም እስር ቤት ወስደውሽ ኑሮ ምን ትይ ነበር? ከልጅሽም ጋር ተነጣጥለሻል። እሱን ሸኝተሽ ስትመለሽ ነው አንቺን የያዙሽ። እኔ ውጭ ላይ ነኝ፣ ያው በስልክ ነው የምንገናኘው። እንደው ምን ተሰማሽ?
የሆነ በቃ ምን ብዬ ልንገር፣ በቃ እንደዚህ ሰዎች ምናምን እያየኋቸው ጭልም ነው ያለብኝ። በቃ ጭልም የመጨረሻ ነው የጨለመብኝ። በህይወቴ እንደዚህ አይነት ነገር ገጥሞኝ አያውቅም። እና ወደ ውስጥ አልገባ ወደ አየሩ የሚያሳፍረኝ የለ፣ አልመለስ አላስወጣኝ አለ። በቃ ላይ የጨነቀ በቃ ከሞት አይተናነስም። ወላሂ እንዲህ ነው የተንቀጠቀጥኩት። በቃ የማወራው ሁሉ ጠፋብኝ። ብቻ ይሆናል አይደለ? በቃ ጭንቅ፣ የመጨረሻ ጭንቅ ቀን ከሞት አይተናነስም። ወላሂ ኧረ እኔ ብዙ ጭንቆች ምጥ አሳልፌያለሁ። ከባድ ነገር ብዙ ነገሮችን አሳልፌያለሁ። እንደዚህ አይነት ነገር ግን የለም። ኧረ ቢስሚላ ለጠላት እራሱ አይስጠው። እንዴ የማወራው ሁሉ ጠፋብኝ። ወይ ከልጅ አልሆንኩ፣ ልጅን ደግሞ በሩቅ አየዋለሁ እያለቀሰ፣ ደግሞ ከዚህ ፖሊሶች አሉ ከዚህ ምናምን። ብቻ ግን እኔ ሱብሃንአላህ፣ አላህ ግን አንተ የሚሳነው ነገር የለም። ከዛ ጭንቅ ወጣሁኝ ግን ባላሰብኩት መንገድ። ጌታዬ ሆይ ለአንተ ምስጋና ይገባው ወላሂ።
በዚሁ አጋጣሚ ልጅ ለሚልኩት የምናስተላልፈው ነገር ያው አንቺ ማስተላለፍ የላችሁ፣ ያው ልጅ የምትልኩ ለመሸኘት የምትሄዱ ውስጥ ገብታችሁ ያው ሻንጣ ምናምን በሚመዘንበት ሰዓት እናንተ ከዛ ነው መመለስ ያለባችሁ። ሻንጣ ተመዘነ በኋላ ወደ ውስጥ ገባችሁ ስትመለሱ ፖሊስ ይዛችኋል፣ ለምን ትወጣላችሁ ብሎ ይጠይቃችኋል። ከዛ በኋላ ብዙ ነገር ይፈጠራል። ወደ እስር ቤትም ሊወስዳችሁ ይችላል። እድለኛ እንደሷ አልቅሶ ስንት ጉድ ነው አንተ ቤት በነፃ እሰራለሁ ሁላ ብላ ስልክ ተለዋውጠው ነው ወላሂ የተለያዩ። ስለዚህ ለእነሱ ራሱ አንቺ ለምን ንገሪያቸው ልጅ ለሚሸኙ የአጋጣሚ እንዳንቺ እንዳይፈጠርባቸው ማለት ነው።
አዎ ሲጀመር እኮ ይጠይቅሃል እኮ። እኔ እኮ በቃ ድንጋጤ ምናምን ስላለብኝ አላየሁትም እንጂ እኮ ወደዚህ ስለሆኑ ፖሊሶቹ ይታያሉ እኮ። ሲጀመር ስትገባ ፓስፖርትና የአየር ትኬት አሳየኝ ይልሃል። እኔ እንዴት እንደገባሁኝ ያው የተምታታ ስሜት ውስጥ ስላለው ልጄን ማቀፌ ስለነበረ ሊለየኝ ስለሆነ የሆነ ልቤ በቃ ይመታል። ከዛ አሳየኝ ሲለኝ ልጅቱ የአብዱልአዚዝን እና የእሷን አሳየችው። ከዛ የሁለት የሶስት ነው የመሰለው ገባን። ከዛ ስመለስ ለምን ልታደርጊ የምትወጪ አለኝ። የሆነ ነገር ረስቼ ላመጣ ነው አልኩት እንደዚህ ፈገግ ብዬ። ከዛ ያ ፈገግ ያለው ፊቴ በአንድ ደቂቃ ጭልም አለብኝ። ከዛ ያ ما تخرجين አለኝ፣ አትወጪም አለኝ። ለምንድን ነው ስለው ስትገቢ ፓስፖርትና የአየር ትኬት አሳይተሽ ነው የገባሽ፣ አሁን እንዴት ነው የምትወጪው አለኝ። ከዛም በኋላ እንደማልወጣ አወቅኩት። በቃ ያልሆነ ቦታ ውስጥ እንደገባሁ በቃ ለተስፋ ቆረጥኩኝ። በቃ ሊመጡ ነው ሊወስዱሽ ነው ምናምን አለኝ። እሺ አልኩኝ፣ ቁጭ አልኩኝ አውቄ ጠጋ ብዬ። ከዛ ለቅሶዬን ጀመርኩኝ። እህት የለህም ወይ? ሚስት የለህም ወይ? ልጅ የለህም ወይ? ሀበሻ ልክ የሀበሻ ልመና ታውቃለህ፣ እንደዛ ነው የለመንኩት። ብታይ እግሬን ዝቅ በይ ሳሚ ብለኝ ይስም ነበር በዛ ሰዓት መሬት ላይ ወላሂ ምንም ያላረኩት የለም። በዛ ላይ እያለቀሱ ከዛ አንዳንዴ ወንዶች እኮ ግን አዛኝ ናቸው። ወላሂ ወላሂ ሴት ናት እንጂ ጨካኝ፣ ወንዶችን ልባቸው አዛኝ ነው። እና ከሰው ፊት አታልቅሽ ምናምን አለኝ። ኒቃብ ምናምን አለበስኩም እና ሳለቅስ ሰው ትክትክ ብሎ ሲያይ ከሰው ፊት አታልቅሽ በቃ ምናምን አሁን እሰድሻለሁ አለኝ። ከኔ ቤት ትሰሪያለሽ አለኝ። አሁን አልኩት ስንት ሺህ ብር ነው የምትሰሪ ሲለኝ 2000 ብር አልኩት። እኔ እኮ ደፋር ነኝ ነፃም ባልኩኝ ኖሮ። ከዛ 2000 ብር ውድ ነው 1200 ትሰሪያለሽ ሲለኝ እሺ አልኩት። ቁጥር ሰጠኝ ጽፎልኝ። እኔ አረበኛ አልችልም አልኩት አውቄ እንዲያምነኝ በእንግሊዘኛ ጻፍልኝ ስለው በስልኬ ሙይና ወደ እኔ ደውይ አለኝ። ደወልኩኝ። እንደው እባክህ እንዳትረሳኝ፣ እባክህ እንዳትረሳኝ እኔ ስራ ነው የምፈልግ ምናምን አልኩት። ነገሩ ብዙ ነው፣ ቤተሰብ አስተዳዳሪ ነኝ፣ ሰው የለኝም ምናምን ብዬ ነው እንጂ እንዲህ በቀላሉ አይደለም። እና በቃ ይሄንን ይመስላል።
እና በዛን ሰዓት ከሌሊቱ 1 ሰዓት ነበር። የዛን ሰዓት ከባድ ነበር ለእኔም። ከጓደኛዬ ጋር ሰዋቁ አብሮ ነበር። እኛ ከውጭ ላይ አብሬ ልገባ ሻንጣ እየገፋን ስንሄድ አንተ ሸኝና ተመለስ አሉኝ። እኔም መለሶኝ ውጭ ላይ ቆም፣ እሷ ሻንጣ እየገፋች ልጇን ይዛ ገባይ። ይዛው የምትሄደው ልጅ አብራ ገባች።
ደውለን ነግረናታል። ሰዋቁም ነግሯታል። የሆነ እንትን አለ፣ የታሰረ እንትን አለ፣ ከሱ ወደ አንቺ እንዳታልፊ ልጅቱን ስጫትና ተመለሽ ምናምን ብሏት ነግረናታል። ያው ልጅቱ ቀልጣን ሰርታለች። ያው አብዱልአዚዝን ይዛ ገብታ አስመዝነው ገብታ ስትመለስ ያዟት። እንዴት ገባሽ ነው ያሉት። እነሱ ራሱ ደነገጡ። ፓስፖርት ኢቃማ ያለሽ፣ ፓስፖርት የለሽ፣ የአየር ትኬት የለሽ፣ እንዴት ገባሽ ብሎ በጣም አፋጠጧት። አንድ ሰዓት ላይ ነበረ። ጀዋሏን ሁላ ቀሟት። በቃ እኛ ሁላ ተስፋ ቆርጠን ሰዋኩ ወደ ቤት እንሂድ ብሎን ብቻ ከባድ ነበር። እና የምትሸኙ ልጆች ውስጥ ራሱ ከገባችሁ ከእንትኑ የሆነ ምልክት አለ፣ ገመድ ነገር የሆነ የታሰረ ሻንጣ ሊያስመዝኑ ልክ ያንን ሲያልፉ እናንተ ወደኋላ ነው መመለስ ያለባችሁ ማለት ነው። በግድ ነው የተለቀቀችው፣ አልቅሳ በቃ ከባድ ነበር። አንድ ሰዓት ምናምን አቆይተው ነው የለቀቋት። ወደ 2 ሰዓት ተኩል ነው ምናምን ነው ወደ ቤት የተመለስነው ራሱ። የዛን ሰዓት ለእሷም ለእኛም ከባድ ነበር። ልጄንም ሚስቴንም አስረክቤ ልመጣ ነበር ማለት ነው።
አንተስ እንደምን ተሰማ እስኪ ልጠይቅህ።
እኔ በጣም ደንግጫለሁ። በጣም ነው የደነገጥኩት። ወላሂ በጣም ደንግጬ ነበር። ያው አላህ ያለ ሆኖ ለቀቁሽ። ይሄ ነው በቃ። ልጅ ለምትሸኙ ልጆች ጥንቃቄ አድርጉ ማለት ነው። እና ሶስተኛ ጥያቄ እርጉዝ ነሽ ወይ? አብዱልአዚዝን የላክሽው አርግዘሽ ነው ወይ? ወፈርሽ አርግዘሻል ምናምን ለሚሉ ሰዎች እስኪ መልስ።
ወፍሬያለሁ ግን እንዴ በእውነቱ?
እኔ እኮ አላልኩም ሚዲያ ላይ አሁን
እነሱ መለስኩ፣ ያንን እኮ መለስኩላቸው እኮ እርጉዝ ነሽ ወይ ባለቤትሽ እርጉዝ ናት ብሏል እያሉ። እስኪ ወደ አንተ ልምጣ። አንተ ነው ያጋፈጥከኝ።
እኔማ አዎ ብለሽኛል። ቀረብኝ በሴቱ ባህል ቀረብኛልሽ።
እሺ።
እኔ ደግሞ ያንን ይዤ ያው ከ3 ወር ከ4 ወር በኋላ surprise አደርጋቸዋለሁ ብያቸው ነበር። እስካሁን ድረስ አልጠየኩሽም። መጣልሽ ወይም እንዴት ነው ምናምን ብዬ አልጠየኩሽ። ያው የሆነ እንዳትጨናነቂ ምናምን ነበር። ለእነሱ ንገሪያቸው በቃ ለእኔ እነሱ ናቸው ሁልጊዜ የሚጠይቁሽ። አርግዘሽ ነው ወይ ልጅሽን ቶሎ መላክ የፈለግሽ ምናምን ሁላ እያሉሽ ነው። እኔን ራሱ ብዙ ጊዜ እዛ ስራ ቦታ ጠይቀውኛል። ሚስት አርግዛ ነው ወይ ልጅህን እንዴት ላክ፣ እንዴት ከእሷ መነጠል እኮ አልፈልግም ነበር ምናምን እያሉ በጣም ጥያቄ እያበዙ ነው። እና ደግሞ ካላረገሽስ ማርገዝ ትፈልጊያለሽ፣ መውለድ ትፈልጊያለሽ ካሁን በኋላ እንዴት ነው? በቃ ግልጽ አድርግልን እስኪ ለሚዲያም ለእኔም።
እንዴ ቆይ አንተ ግን እንዴት እንደዚህ ትጠይቀኛለህ? እኔ እኮ ለአንተ እንደዛ የምነግርህ እኮ አንተ የትዳር አጋሪ ስለሆንክ በየጊዜውን ነው። እሺ እኔ እመልሳለሁ ነው መለስ።
ነገርሽ ደስተኛ ሆኜ ወደ ሚዲያ መጣሁት።
መነግርህ
እርግጠኛ ሆኜ አርግዛለች ሳይሆን ያልኩት እኔ ያው እንግዲህ ከ4 ወር ከ5 ወር በኋላ የነገረች ነገር አለ፣ surprise አደርጋቸዋለሁ ጠብቁ ነው ያልኳቸው። እንግዲህ ካልሆነም አሁንም ከሆነም ያው ችግር የለውም። ልጅ ጸጋ ነው፣ በጸጋ መቀበል ነው።
እሱ ልጅ ጸጋ ነው።
ባታረግዢ ራሱ እንወልዳለን እንደ በአንድ ልጅ የምንገደብ ነው እንዴ?
ሰው ሀገር እዚህ
እንወልዳለን ኢንሻአላህ።
እዚህ ሀገር
አላህ ከሰጠሽ መቀበል ነው።
አላህ ከሰጠኝ እቀበላለሁኝ። ልጅ ጸጋ ነው። ግን ከእንግዲህ እኔ ያኛውን እያስለቀስኩኝ ደግሞ ድጋሚ አልመኝም።
ኧረ አላለቀስም። ዘና ብሎ ነው እኮ ያለው
ነው ግን
ዘና ብሎ እያንከባከቡ እናደገው የሚያድገው ማለት ነው። አሁንም ደህና ነው፣ አላለቀሰም። እንዳንቺ እንደ አንቺን አጥቶ በጣም ይጎዳል ብዬ ነበር። በራሱ ደህና ነው። ልጆች ጋር እየተጫወተ ቤተሰብ ጋር እናትሽ አባትሽ ጋር ጥሩ ነው እያሳለፈ ነው ማለት ነው። ስለዚህ አሁን ደግሞ ወልደሽ ይዘን እንገባለን ወይ እንልካለን ማለት ነው።
መልሴ ስመጣ እኔ እንግዲህ በስደት ሀገር እዚህ ሀገር መውለድ አልፈልግም። እንደው ምናልባት ሰርቼ ወደ ሀገር ለመግባት ሳስብ ሆዴን ገፍቼ ብገባ ደስ ይለኛል እንጂ እዚህ ሀገር ወለዳ እንደገና እየወለድኩ መላክ ሲጀመር እኔ ወልዶ ቤተሰብ የሚያሳድገው ነገር ምናምን እኔ አላምንበትም። የሰው ልጅ ወልዶ ራሱ የራሱን ልጅ ማሳደግ ኃላፊነት እንዳለበት ነው እኔ የማውቀው። ይሄ ራሱ ግድ ሆኖብኝ ነው እና አይደገመኝም፣ እውነት አይደገመኝም። ገባህ? ተመለሰልህ። ሀገራችን ስንሄድ እኔ አይወጥልህም።
አይዋጥልኝም። አላህ ከሰጠሽ ትቀበያለሽ።
ከሰጠኝ እኮ እቀበላለሁ፣ ግን ፈልጌ ሳይሆን ፈልጌ ሳይሆን እንግዲህ አላህ ያደረገውን ነገር መቼም መቀበል ግድ ነውና ነው። እና
ፈልገንም ነው በአንድ ልጅ ትቆጠብ ነው።
በአንድ ልጅ አልቆጠብም፣ ግን አገር ስንገባ ሰርተ ምናምን 3 አመት 4 አመት 2 አመት ምናምን ከሰራ ከዛም በኋላ ይዤ ነው ደግሞ የሚሄደው።
ኢንሻአላህ።
አንተ እኔም እንሄዳለን።
በሰላም ያደርሰን።
አይ ያደርሰናል። እንግዲህ ከዚህ ያደረሰን ጌታ ለወደፊት እሱ አለ።
ኢንሻአላህ።
እናላችኋለሁኝ። እና እኔ እርጉዝ አይደለሁም አሁን ላይ በድጋሚ ማለት ነው። አንተ ቪዲዮ ስላልተከታተልክ ነው። የትናንትናውን ቪዲዮ እኮ ለቅቄያለሁ። ለምን እንደማትከታተለኝ አላውቅም ብቻ እንጂ እኔ እርጉዝ አይደለሁም። እሱ ደግሞ ባለቤትሽ እርጉዝ ናት ብሏል ያላችሁት ግን መስሎት ነው። መቼም ሴት ልጅ የሆነ ነገር ሲሆን ለባሏ ነው ሹክ የምትለውና እሱ ደግሞ እንግዲህ ደስ ብሎታል መሰለኝ ነበረ።
ሚስት አረገዘ አብዱልአዚዝን ወንድም ወይም እህት ላመጣልን ነው በቃ ቀረብኝ ስትኝ እኔ ደስ አለኝ። ያው surprise አድርጋቸዋለሁ ጠብቁ ብያቸው ነበር። ያው አልተሳካም። በቃ
አዎ አልተሳካም።
ጠብቁ ወደፊት ኢንሻአላህ።
ተው አታሟርትብኝ። እና ለዛሬ የመጣንበት ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም ሁኑልን።
ሰላም ሁኑልን።
Like አድርጉ በላቸው።
Like፣ comment፣ subscribe ያው ሚስቴን ተባበሯት ማለት ነው። ልመና ሆነ ለመቼ በፈቃደኝነት የሚወዱን የሚወድሽ የሚወዱኝ ያደርጉሻል።
ልመና ሆኗል አይደል? ልመና ታለምታ አዎ ኧረ ይወዱኛል እኮ ብታይ። እና በሌላ ቪዲዮ እስክንገናኝ ሰላም ሁኑልን። እንወዳችኋለን።
Bye.
Bye bye። أستودعتكم الله።